አንድ ሰውዬ አንዲት ቆንጆ ወፍ አገኘ። በእጁ ይዟት ሊገላት ሲል ከመሞቴ በፊት ሁለት ቃል እንዳወራ ፍቀድልኝ አለችው። ፈቀደላት። ከዛ እንደዚህ አለችው፣ ሶስት ምክር መክርሃለሁ አለችው። እሺ አለ። አንደኛ አለ በእጅ ያዝከውን እንዳትለቅ አለችው። ሁለተኛ እንዳትቆጭ ስለምንም ነገር አለችው። ከዛ ዝም አለች። ሶስተኛ ላይ ጓጓ። ሶስተኛውስ አላት። ሶስተኛው ለአንተና ለልጆች በጣም አስጊና በጣም ጠቃሚ ስለ ካለቀከኝ አልነግርህም አለችው። ለቀቃት። ዛፍ ላይ ወጣች። ምን ነበር ያልኩ አለችው። አንደኛ በእጅ ያለውን እንዳለቅ፣ ሁለተኛ እንዳትቆጭ ነበር ያልሽኝ አላት። አየህ አንተ ግን አሰማም አለች። አሰማም ሚነግሩን አሰማም አለችው። ባትለቀኝ ኖሮ ከሆዴ ውስጥ ለአንተና ለልጆች በጣም የሚጠቅም ወርቅ ታገኝ ነበር አለችው። እሺ ሶስተኛው ምክር ምንድን ነው አላት። ባጣኸው ነገር እንዳትቆጭ አለችው ደግማ። ሶስተኛው ምክር የሁለተኛው ምክር ድጋሚ ነው። በእጁ ያለውን ነገር በመልቀቁ ምክንያት በጣም ውድ ነገር ነው lose ያደረገው። ይሄኝ እኔን ዛሬ ጠዋት መሄጃ አጥተህ አይደለም እዚህ church የመጣው፣ divine appointment ነው። እግዚአብሔር እያለ ያለው እንደ ይስሐቅ ነው። በመጠበቅ ታሸንፋለህ፣ ስፍራህን እንዳትለቅ ነው ያለ። የሰማኝ ሰው ካለ አሜን ይበል። በኋላ እንዳትቆጪ ነው። እኔ እግዚአብሔር የሚጎበኝበት የጉብኝቱ ሰዓት አንዳንድ ጊዜ አይታችኋል። አንዳንድ ሰዎች ደርሰው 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 ልክ የጉብኝቱ ቀን ሊመጣ አንድ ሳምንት ሲቀረው ስፍራ ለቀው ይሄዳሉ። መጠበቅ እግዚአብሔርን ማሰራት ነው። ከፍ አድርጉ እጆቻችሁን፣ እዩኝ ወደ እኔ ልባርካችሁ፣ በዚህ መንፈስ ልባርካችሁ። የጠበቃችሁ ሰዎች እግዚአብሔር በእናንተ እጅ ሳይሆን በእጁ ስራችሁን ሰርቶ ይሰጣችኋል። በእግዚአብሔር እጅ የተሰራ ያለቀ well done የሆነ የተጠናቀቀ ስራ እጃችሁ ይገባል። በኢየሱስም እጃችሁ ይገባል። አነጋጋሪ የሆነ ውጤት ቤታችሁ ይገባል። ይረዳኛል፣ ያድነኛል ብላችሁ የጠበቃችሁት እግዚአብሔር በዚህ ዓመት መልአኩን ይላክላችሁ። በዚህ ዓመት መልአኩን ይላክላችሁ። ያለቀ የተጠናቀቀ የእግዚአብሔር የሆነ ነገር በኢየሱስም እጃችሁ ይግባ። The spirit of promotion ያገኛችሁ። Promote የምትደረጉበት ዓመት ይሆንላችኋል። ታናሹ መጽሐፍ ይዞ ወደ ምድር የመጣው መልአክ ቀኝ እግሩን ባህር ላይ ግራ እግሩን ምድር ላይ ካደረገ በኋላ ሰማይና ምድርን በፈጠረው በእግዚአብሔር ማለ ተብሎ እንደተጻፈ ከዚህ በኋላ መዘግየት አይሆንም ብሎ እንዳለ ራእይ መጽሐፍ ምዕራፍ 9 ላይ ያለው መልአክ ይላክላችሁ። የሰማኝ ሰው ካለ ይላክላችሁ። ከዚህ በኋላ መዘግየት አይሆንም ያለው መልአክ በኢየሱስም ይላክላችሁ። ዮሴፍ ከእስር ቤት እንዳስቸኮሉት እንደዛ የሚቸኩል የእግዚአብሔር በረከት ያገኛችሁ። በግዞት ቤት፣ በእስር ቤት፣ በሐሰት ውንጀላ፣ በብቸኝነት ዮሴፍ እግዚአብሔር በአንድ ጊዜ ሊያከብረው ሲችል ነገር ግን በወህኒ ቤት እንደጠበቀው ባሰበው ጊዜ ልብሱን ቀይሮ ወደ ቤተ መንግስት እንዳስቸኮሉት ልክ እንደዛ በማጣት የጠበቃችሁት፣ በብቸኝነት የጠበቃችሁት፣ በብዙ ጉድለት፣ በብዙ እንባ የጠበቃችሁት እግዚአብሔር አምላክ ሲገሰግስ ወደ እናንተ ይመጣል። በጌታ በኢየሱስ ስም ይመጣል።